በግሸኗ ደጅ ለመግባት ሰልፍ ይዘን እንገኛለን። የመንግስተ ሰማያት ማለት ነው። ወደ ገነት ለመግባት ሰልፍ ይዘናል። የእናንተስ ተራ መቼ ነው ወደ ገነት ለመግባት? ግሸን ወይ መግቢያሽ አንድ ነው ለመንግስተ ሰማይ ምሳሌ የሆነው ይላልና
ጥፋት የለባትምና ወንድ ልጅም ወልዳለች።
ወደ ግሸን ደብረ ከርቤ ደጅ ኑ እንላቸዋለን። ግሸን እንዴት ናት ለእርሶ? ምንድን ነው ልዩ የሚያደርጋት?
ግሸን ልዩነቷ ያው ልዩነቷ የመስቀሉ መገለጫ ናት።
ዛሬ የተፈቀደላቸው ሚስጥሩ የገባቸው ከክርስቶስ ፍቅር ከግሸን ፍቅር የሚለየን ማን ነው? ጦርነት ነው? በሽታ ነው? ወደዚህ ወደ ጽድቅ ተራራ ወደ ቅዱስ መስቀሉ መገኛ ወደ ቃል ኪዳኑ ቦታ ወንድ ልጅ 40 ቀን ሴት ልጅ 80 ቀን ወደሚሆንበት ቦታ ተገኝተናል ማለት ነው። ግሸን ደብረ ከርቤ መስቀለኛዋ ተራራ መስከረም 21ን እያከበርን እንገኛለን። እንኳን አደረሳችሁ። የግሸን በረከት ይምጣላችሁ።
የምን ጴንጤ ጴንጤ፣ የምን ጆባ ጆባ፣ የምን ተሐድሶ፣ የምን መናፍቅ፣ የምን ጆባ ጆባ፣ እስኪ ልብ ካለ ከግሸኗ ግባ ብለው። እመቤቴ ማርያም ማነው ሴት ያላት? እመቤቴ ማርያም ማነው ሴት ያላት? በመስቀል ላይ ውሎ ራቁቱን ውሎ የሸዋ አክሊል ደፍቶ በጦር ተወግቶ ዓለምን ያዳነ ወንድ ልጅ ሳላት እመቤቴ ማርያም ማነው ሴት ያላት? በልሃሌ በልሃሌ ማንቸስተር ቢሆን አርሴናል ቢሆን ለማታውቀው ፈረንጅ ትዘል ነበር ብለው።
ወንድ ልጅም ወልዳለችና ሚካኤል መልአክ በክንፉ የሰማይ መጋረጃዎች በጃዎ ሸፈናት ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅም ወልዳለች። ሥላሴን ትትረመም ወትትነከር በጃቸው ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ሥላሴ ትትረመም ወትትነከር። ይገባል ምስጋና ይገባል ውዳሴ ሁሉ ለፈጠረ ለቅድስት ሥላሴ ከዘመናት በፊት ቀድሞ የነበረ ፍጥረቱን በማይሆን። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ሥላሴ ትትረመም ወትትነከር። ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የሥላሴን ክብር። በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። ሥላሴ ትትረመም ወትትነከር፣ ሥላሴ ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም።
በተለይ ደግሞ የማቴዎስ ወንጌል ምዕራፍ 7 ቁጥር 14 ላይ ወደ ሕይወት ወደ ጽድቅ የሚወስደው መንገድ እጅግ ጠባብ ነው፣ ፈተናም ይበዛበታል፣ የተመረጡ ጥቂቶች ወደዛ ይገቡባታል ይላል እና ይህ ሁሉ የግሸኗ ማርያም የፈቀደችለት ዛሬ እንደምታዩት በግራም በቀኝም ሰልፍ ይዞ ማለት ነው ወደ ጽድቅ ደጅ ለመግባት እየተመመ ይገኛል ማለት ነው። እና እንግዲህ ጦርነቱ ቅዱስ ጴጥሮስ ፈርቶ ማዕበሉን ፈርቶ ቀረ ና ብሎት ክርስቶስ ወደ ክርስቶስ እቅፍ ከመሄድ ተጠራጥሮ ነበር እና ብዙዎች ደግሞ ያው ጦርነትን የተለያዩ በሽታን ፈርተው ሁከትን ፈርተው ክርስቶስ ኑ የግሸኗ ማርያም የመስቀሉ በረከት ኑ እያላቸው ወደዚህ ሳይመጡ የቀሩ አሉ። ግን የመስቀሉ በረከት ከዚህም በያሉበትም ቢያስቧት ራሱ የግሸኗ ማርያም ቢያስቡ ይደርሳቸዋል ማለት ነው። እና እንግዲህ መስቀለኛዋ ተራራ ዛሬ ለመጀመሪያ ጊዜ አይደለም፣ almost እንግዲህ 10ኛ ጊዜ ማለት ይቻላል እና ከ2009 ዓመተ ምህረት ጀምሮ ነው የማቃት የግሸኗን እመቤት። ከእውነት ሰሚ በዕለቷ ናት። በዕለት የምትሰማ እንቆቅልሻችንን የምትፈታ፣ አሁንም እኛ አንመለስ ብለን እጆቻችንን ወደ ጣዖት ወደ ገንዘብ ዘርግተን እንጂ ከእውነት ወደ እግዚአብሔር ብንዘረጋ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር እንዳለ ወደ እግዚአብሔር እጆቻችንን ብንዘረጋ ኑሮ ይህ ሁሉ ሁከትና በሽታ፣ አለመስማማት፣ ጦርነት፣ ዘረኝነት ሁሉ ይነቀልልን ነበር። ግን ኢትዮጵያ የነገ የመጪው ዘመን ተስፋ ያላት ትንሳኤ ያላት ቤተክርስቲያናችንም ትንሳኤ ያላት ቤተክርስቲያን ያለችን እና እንደዚህ እንደተተራመስን አይቀርም ማለት ነው። እና ምክንያቱም መጽሐፍ ያው በመጨረሻ ጊዜ ሁከት፣ ጦርነትን፣ ጦርንና የጦርነትን ወሬ ትሰሙ ዘንድ አላችሁ ስላለ የመጽሐፉ ቃል ሰማይና ምድር ቢያልፍ ይቀላል ቃሌ ከሚያልፍ ስላለ ባለቤቱ የቃሉ ሁኔታ ሆኖብን እንጂ እኛ ብንመለስ ኑ ይላልኝ አይደለም እንዴ? ወደ እኔ ብትመለሱ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ያለ አምላክ ነው ያለን እና ብንታዘዝ ይህ ሁሉ አሁን የምንሰማው ክፋትና ተንኮል፣ ዘረኝነት፣ ጦርነት ሁሉ ይነቀላል ማለት ነው። እና ግሸን ምን አለ? ቀጣይ ይህን እንናገር። ከዛ ማዶ አንዱ ክንፍ መልአኩ ቅዱስ ዑራኤል እንግዲህ እየመራ ቅዱስ መስቀሉን እንዲሁም ደግሞ ቅዱስን ቤተሰብ እመቤታችንን ከቅዱስ ልጇ ከአማኑኤል ጋር እንዲሁም ሰሎሜ ዮሴፍን አድርገው ወደ ሄሮድስ ባሳደዳቸው ጊዜ እየመራ ይዟቸው የመጣ መልአክ ቅዱስ ዑራኤል ነው። ቅዱስ መስቀሉንም ከሀገረ ግብጽ ወደ ኢትዮጵያ መጥቶ ከዚህ አንብር መስቀሌ በዲበ መስቀል ይንበር መስቀሌ በዲበ መስቀል፣ መስቀሌ በመስቀለኛ ቦታ ይቀመጥ ባለው አምላካዊ ቃል መሰረት ያ መስቀሉ ሲፈለግ ብዙ ዘመን መዳረሻው የት ነው ማረፊያው ተብሎ የመስቀሉ በሸዋ በወሎ ያው ወሎ መጨረሻ ላይ ማረፊያውን አድርጓል። በጎንደር በጎጃም ሲፈልግ ቆይቶ መጨረሻ ላይ ያው ቅዱስ ዑራኤል ልክ አጼ ዘርዓ ያዕቆብ በህልም በተገለጠላቸው መሰረት ይህች ቦታ እንደሆነች አወቁ። መረመሩና ሶስት ጊዜ ይችን ታች ታችን ይዘው ሶስት ጊዜ ዞሩት ይላል። ሶስት ጊዜ ከዞሩ በኋላ አማን በአማን ዛቲ ይእቲ ምዕራፌ ለመስቀሉ ተብላ ይቺ በእውነት የመስቀሉ ማረፊያ ናት ተብላ መስቀሉ እንደምታዩት የመስቀል ምልክት ነው ያለውና ተራራው መስቀሌ በመስቀለኛ ቦታ ይቀመጥ አስቀድሞ ሰማይና ምድርን ሲፈጥር ይችም የመስቀሉ ማረፊያ ትሆነው ዘንድ ለሚፈሩ ምልክትን ሰጣቸው እንዳለ ለሚፈሩ እግዚአብሔርን ለሚወዱ ሰዎች እቺ ምልክት ሆና የመስቀሉ ማረፊያ ሆነች ማለት ነው። እና በዛ እንግዲህ በቅድም ባሳየዋችሁ የቅዱስ ዑራኤል ቤተክርስቲያን በዛ በኩል ነው እና መስቀሉ የገባው ቅዱስ ዑራኤል አብሮ ቤተክርስቲያኑ ተተክሎለታል ማለት ነው። እና ሌላው በዚህ ቦታ እንግዲህ መጽሐፈ ጤፉት ስላለ ውስጥ ገብተን ሁላችንም የምንማረው ይሆናል። መጽሐፈ ጤፉት ድርሳነ መስቀል በስፋት የሚናገረው ነው ማለት ነው። እና ካሁን በፊትም እንግዲህ አባቶችን ከጎኔ አድርጌ አቅርቤላቸዋለሁ። ሳይተክሏትና ውሃ ሳያጠጧት የለመለመች የወይራ ተክል አለች፣ የወይራ ዛፍ አለች። በዛች ላይ ቁሞ ያውም ሰሞኑን በሀገራችን ላይ የተቃጣውን ጦርነት እንዲያጠፋ ምህላ እያደረግን ያለ ነው ከዛች ቦታ ነው ያሉን አባቶች። እና ያቺ በቦታው እንግዲህ መስከረም 21 ብዙኃን ማርያም ለቦታው ቃል ኪዳን የተሰጠበት እለት ነው። ለዛም ነው እንግዲህ መስከረም 21 መጥቶ ህዝበ ክርስቲያኑ ወደዚች ደጅ የሚሳለመው ማለት ነው። እና ወንድ ልጅ የ40 ቀን እንግዲህ ከኃጢአታችን የምንነጻበት ማለት ነው። ሴት ልጅ የ80 ቀን አዲስ የመንፈስ ቅዱስ ልጅ ትናንት እንደሚወለዱ ሕፃናት ምንም ኃጢአት እንደማያውቁ ሕፃናት የምንሆንበት ደጅ ነው ማለት ነው። እና ስለዚህ ያቺ የወይራዋ ዛፍ ምንም ውሃ ሳያጠጧት ሳያተክሏት ልክ ቃል ኪዳን ተቀብለው እንግዲህ የአብ የወልድ የመንፈስ ቅዱስ ረድኤት በረከት ከዚች ከግሸን ደብረ ከርቤ ላይ ወርዶ ቅዱሳን ግሩማን መላእክት ወርደው ለቦታው አሸብሽቦ ቃል ኪዳን ሲሰጡ ቅዱስ ዑራኤል ደግሞ ደመ ክርስቶስን ተቀብሎ ብዙ ቦታ ረጭቶ ከዚህ እችን ቦታ ደግሞ መርጨት አይደለም ሲረጭ መቼም አንዱ ቦታ አንዱ ጠብ ይላል፣ አንዱ ቦታ አንዱ ጠብ ይላል። ቅዱስ ዑራኤል ግን እችን ቦታ ለቀለቃት ነው የሚል። ገበሬ አውድማን እንደሚለቀልቅ በደመ ክርስቶስ አጠባት ነው ለቀለቃት ይለዋል። እና ያን ጊዜ ከዚህ ቦታ ያቺ ወይራዋ ማንም ሳይተክላት ማንም ሳያጠጣት ይኸው አሁንም ድረስ እንደለመለመች እንግዲህ ከወይራዋ ዛፍ ስሬ ቆሜ ነግሬሽ ነበረ እያሉ ዘማሪያን የሚናገሩላት ማለት ነው። እና ይህች ተገኝታለች ማለት ነው። ሌላው እንግዲህ የቅዱስ ጊዮርጊስ የሰማዕቱ የብዙ ቅዱሳን ሰማዕታት አጽምም ያለው የእመቤታችን እናትና አባት የቅድስት ሐናና ኢያቄም ቅዱስ አጽምም ያለ ከዚሁ ነው። መስቀሉ ደግሞ ግማደ መስቀሉ የሚባለው እንግዲህ ከእኔ ይልቅ ብዙ ከቦታ ትናገራለች። ግማደ መስቀል አይደለም። ግማድ ማለት ግማሽ ክፋይ ማለት ነው። ሙሉ መስቀል ነው ያለው። ሙሉ መስቀል ነው። ከዚህ ላይ የተከፈለ ግማሽ ተራራ አናይም። ሙሉ ተራራ ነው፣ ሙሉ መስቀል ተራራ ነው ያለው እና ሙሉ መስቀል ነው የመጣው። መስቀሉ ያለው ሙሉ ነው ከዚህ ቦታ ማለት ነው። እና እንግዲህ ይህን ይመስላልኝ የግሸኗ በረከት ያው ይደርብን ይምጣልን። የበዓሉ እንግዲህ ዋዜማዋን ልናከብር ወደዚህ እያልን ነው። እንግዲህ ህዝቡን ሰልፍ ይዘን ከሰልፉ ደግሞ ትንሽ በረከቱን ቃል እንናገር ብለን ነው። ያው መስቀል እየጠራን ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ ይላል መዝሙረ ዳዊት። ለኢትዮጵያ ሰዎች ምግባቸውን ሰጣቸው፣ የእባቡን ራስ ትቀጠቅጣለህ ተብሏል። የእባቡን ራስ ጠላትን ቀጥቅጦ ዲያብሎስን ድል ነስቶ እኛን በምድር መካከል ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ ስባለሁ አለ። ይኸው ግሸን ማርያም በዚህም በዛም ያለውን ሰው እየሳበችው እየጠራችው ትገኛለች ማለት ነው። እና ምን ልናይ ወደ ግሸን ደብረ ከርቤ መጣን? አዎ የጽድቅ በረከት ከኃጢአታችን ልንታጠብ ኢየሱስ ክርስቶስ ከኃጢአታችን ሁሉ ሊያነጻን የታመነ ነው ይላል። አይደለም እንዴ? በደሙ ሊያነጻን በደሙ በተከፈለ መስዋዕትነት በግሸን ደብረ ከርቤ ባለ በረከት እኛ ከኃጢአታችን ልንነጻ ልንድን ይኸው ህዝበ ክርስቲያን ከሸዋም ከጎንደርም ከጎጃምም ከወሎም ከሁሉም ክፍለ ሀገር እየመጣ በረከትን እያገኘን እንገኛለን። ንዑ ከመ ትርአዩ ዝንተ መንክር፣ ይህን ድንቅ ተራራ ይህን ድንቅ ስራ ታዩ ዘንድ ወደ ግሸን ደብረ ከርቤ ደጅ ኑ እንላችኋለን። እንግዲህ ከብዙ በጥቂቱ ይህን ከተናገርን ይበቃናል። ይቆየን። ወስብሐት ለእግዚአብሔር። አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ ያለው አምላካዊ ቃል እንዲፈጸም ያደረገው መልአኩ ቅዱስ ዑራኤል ነው ማለት ነው። እና ዛሬ ክብረ በዓሉ ነው። አብሮ ከእመቤታችን ብዙኃን ማርያም ትናንት ክብረ በዓሏን አክብረናል። ዛሬ ደግሞ በኡራኤል በግሸን ኡራኤል ተገኝተን በዓሉ በድምቀት እንደምታዩት በሰማያዊ መላእክትን መስለውን ብዙ ነጫጭ በለበሱ ክርስቲያኖች እንዲሁም ደግሞ በቀስተ ደመና የቀስተ ደመናውን ልብስ በለበሱ ክርስቲያኖች በዓሉን እያከበርን እንገኛለን ማለት ነው። በዚህ መኖር ለኛ መልካም ነው እንዳለ ቅዱስ ጴጥሮስ፣ በዚህ መኖር ከእውነት ለኛ መልካም ነው። በተራራዋ በደብረ ታቦር በተመሰለች በግሸን ደብረ ከርቤ ተገኝተን በዓሉን ማክበር ለኛ እጅግ በጣም ትልቅ ነገር ነው። እግዚአብሔርን አመስግኑ። አምላክ ቅዱስ ዑራኤል ስሙ የተመሰገነ ይሁን። እንግዲህ መልአከ ብርሃናት ቅዱስ ዑራኤል እኛንም ይኸው እየመራ ወደዚህ የጽድቅ ደጅ አድርሶናል አምጥቶናል ማለት ነው። ጦርነትን የበሽታን ወሬ እያስወራ ብዙዎችን ወደዚህ የበረከት ስፍራ እንዳይመጡ ቢያደርግም ሌሎችን ደግሞ መብራን የፈቀደላቸው መልአኩ ቅዱስ ዑራኤል የወደዳቸው ይኸው በበዓሉ ዕለት በክብረ በዓሉ ዕለት ተገኝተን እንዲያከብሩ እየተደረገ ይገኛል ማለት ነው። እና ልዩ ቤተክርስቲያን ነው። አካባቢው ከእውነት ልምላሜው፣ አጸዱ ለዓይን እጅግ ማራኪ የሆነ አጸድ ቤተክርስቲያን ነው ማለት ነው። እና እግዚአብሔርን እናመሰግናለን። ለከርሞ ሰው ደግሞ ይበለን። እናንተም ደግሞ ጥር ላይም ይከብራል። ጥር 21 የእመቤታችንን በዓለ ዕረፍቷን ስናከብር ጥር 22 ደግሞ የሰማዕቱ የቅዱስ ኡራኤል በዓለ ሲመቱ ነው እና ሁለቱንም በዓል ደግሞ እንድታከብሩ ይፍቀድላችሁ፣ መብራኑን ትፈቀድልን፣ የጥር ሰውም ይበለን። ሀገራችንን የተሰማውን እየተካሄደ ያለው የጦርነትና እንዲሁም ደግሞ የበሽታ ወሬ ያጥፋልን እንላለን። እንግዲህ እግዚአብሔር አምላክ ከእውነት ኢትዮጵያን ባርኳታል፣ ቀድሷታል። በእኔ በኩል ከእውነት ሳይገባኝ ብዙ ስራዎችን እንድሰራ ስላደረገኝ አምላክን አመሰግነዋለሁ። ከዚህ በላይ ያውም ብዙ ስራ አልተሰራም፣ ገና አልሰራውለትም እና ብዙ ገዳማት፣ ብዙ የእግዚአብሔር ክብር የሚገለጥባቸው ብዙ ስውር ቦታዎች አሉ። ቀደምም እንደነገሩን ከተድባበ ማርያም የመጡና እንዲሁም ደግሞ እዚሁ አካባቢ ወንድ አንቺ ማርያም ያሉ እናት እንደነገሩን ማለት ነው። እና ሰላም አባቴ፣ እንዴት አሉ? ሰላም ነው? እንዴት አሉ? በዝማሬ ነው ማውቀዎትና እንኳን አደረሰዎት። እንዴት ነው በዓል?
ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
ግሸን ባለፈው ጥር ላይ ነው አብረን ከግሸኗ ማርያም በዝማሬ እያሸበሸቡ ያየሁትና ሁሌ ይመጣሉ ማለት ነው?
አዎ፣ እመጣለሁ፣ እመጣለሁ።
ሁሉም በዓል በጥርም በመስከረም?
አዎ፣ መጋቢት 10ም እመጣለሁ።
መጋቢት 10ም። አዎ፣ እኔም አንድ ጊዜ መጋቢት 10 መጥቻለሁ። ግሸን እንዴት ናት ለእርሶ? ምንድን ነው ልዩ የሚያደርጋት?
ግሸን ልዩነቷ ያው ልዩነቷ የመስቀሉ መገለጫ ናት እና የእመቤታችንም ክብር እሱ አነግስሻለሁ ብሎ ጌታ ኢየሱስ ክርስቶስ ቃል የገባበት ቦታ ናት ይቺ። አዎ፣ ኢየሩሳሌም ማለት ናት። ኢየሩሳሌም።
መንግስተ ሰማይ።
አዎ፣ መንግስተ ሰማይ።
ጥሩ ማለት እንዲያው በዝማሬዎት ነውና እንትን ምሎት ዝማሬ ደስ ደስ የሚሉ ዝማሬ እንትን አቅርበዋልኝ። እንዴት ነው ልጆች ከልጅነት ጀምረው ነው? ምክንያቱም አያይዘዋለሁ አብረንም ግሸን ማርያም ሲከብር አብሬ እንትን አድርጌዋለሁ፣ ቀርጬዎት ነበር እና መቼ ነው የጀመሩት የዝማሬው? እኔ
አይ ቆይቻለሁ። ያው እዛ አዲስ አበባ ሲመጡ ምናምን እዚህ እንትን ስንል በሰንበት ትምህርት ቤት ያው አንድ ላይ እንትን ስንል ስከታተል በዛ ነው የጀመርኩት።
እስኪ አንድ ዝማሬ ስለ ግሸን ያው አብረን እኔም አሸበሽባለሁና አንድ ዝማሬ በሲዲ መለቀቅ ያለበት እንደሆነ ግን ያምናሉ ወይም ደግሞ አስበው ያውቃሉ? ለህዝበ ክርስቲያኑ በክብረ በዓል እንዲለቀቅ?
እንዲለቀቅ አልፈልግም። ያው እንደው ዝም ብዬ ማለት ህዝብ ጋር እንትን ለማለት የሚፈልገው ያንን ነው እንጂ እንዲለቀቅ እኔ አሁን ናሶለ ምናምን እያሉ ሞክረው ነበር። እኔ ግን ዝም ብዬ ለበዓል ብቻ ነው እንትን የሞከርኩት። እንደዛ ነው።
እሺ። እና አንድ ስሞት ማን ይባላል? መጀመሪያ ነበር መጠየቅ ነበር።
ወልደ ሚካኤል።
ወልደ ሚካኤል፣ እኔም ገብረ ሚካኤል፣ የሚካኤል ልጆች ነን ማለት ነው። እና እስኪ አንድ መዝሙር፣ አንድ ዝማሬ ወይም በወር መንገድ እንትን የሚሉት ማለት ነው።
ምስለ ሚካኤል መልአከ መልአከ ወገብርኤል ቃል ነይ ድንግል ነይ ነይ ድንግል ነይ ነይ ድንግል ነይ ነይ ድንግል ነይ ድንግል ወላዲተ ቃል ምስለ ሚካኤል መልአከ መልአከ ወገብርኤል ቃል ምስለ ሚካኤል መልአከ መልአከ ወገብርኤል ቃል ነይ ድንግል ነይ ነይ ድንግል ነይ ድንግል ወላዲተ ቃል ነይ ድንግል ነይ ነይ ድንግል ነይ ነይ ድንግል ነይ ነይ ድንግል ነይ ድንግል ወላዲተ ቃል ምስለ ሚካኤል መልአከ መልአከ ወገብርኤል ቃል ምስለ ሚካኤል መልአከ መልአከ ወገብርኤል ቃል ነይ ድንግል ነይ ነይ ድንግል ነይ ድንግል ወላዲተ ቃል።
ግሸን ማማሯ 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 ግሸን ማማሯ።
በልዩ መንበሯ አገሯ ግሸን ማማሯ፣ በልዩ መንበሯ አገሯ ግሸን ማማሯ፣ የጌታ የመስቀል ያረፈብሽ ቦታ ሰላም ደብረ ከርቤ ምድረ ጎለጎልታ
አገሯ ግሸን ማማሯ፣
በልዩ መንበሯ አገሯ ግሸን ማማሯ፣ የጌታ የመስቀል
አገሯ ግሸን
ማማሯ ያረፈብሽ አገር
አገሯ ግሸን ማማሯ፣
ሰላም ደብረ ከርቤ
አገሯ ግሸን ማማሯ፣
የቀራንዮ በር
አገሯ ግሸን ማማሯ፣
በልዩ መንበሯ አገሯ ግሸን ማማሯ።
ሀሌ በል ሀሌ
ሀሌ በል ሀሌ በል ሀሌ ሀሌ በል ሀሌ ሚካኤል በክንፉ ገብርኤል በፋና ያወጡን የለም ወይ ከሲኦል ጎዳና?
ሀሌ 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 ሀሌ
ሚካኤል በክንፉ ገብርኤል በፋና ይዘዋት በረሩ በቀስተ ደመና።
ሀሌ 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 ቃለ ዝማሬ መላእክት ያሰማልን አባታችን ወልደ ሚካኤል።
ሰዎች ክፉ አትስሩ ሞት አይቀርምና።
በልዩ መንበሯ አገሯ ግሸን ማማሯ፣ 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 አገሯ ግሸን ማማሯ፣
ክርስቶስ ሰምራ
አገሯ ግሸን ማማሯ፣
በልዩ መንበሯ አገሯ ግሸን ማማሯ፣
በልዩ መንበሯ አገሯ ግሸን ማማሯ፣
ማር ይዘንባል ማር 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 ይዘንባል ማር ማር እመቤቴ በር ማር ማር ይዘንባል ጻዳ ጻዳ እመቤቴ ጓዳ ጻዳ ማር ይዘንባል ፈሰስ ፈሰስ ማር ይዘንባል ፈሰስ ፈሰስ እመቤቴ መቅደስ ፈሰስ
ይዘንባል ፈሰስ ይዘንባል ፈሰስ ይዘንባል ፈሰስ።